ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ ዳሽን ባንክ January 14 2025 ላይ ለሀገራችን የባንክ ኢንዱስትሪ የመጀመሪያው ነው የተባለለትን ዳሽን Super App የተሰኘ መተግበሪያ አስተዋውቋል። በወቅቱ መረጃውን አድርሰናችሁ እንደነበር የሚታወስ ነው። በክፍል አንድ ቪዲዮአችን ስለ ዳሽን Super App ጥቅሞችና ስላሉት feature ኦች አንስተን ነበር። እንዲሁም አዲስ የዳሽን Super App account create ለማድረግ ያለውን ሂደት አይተን አዲስ account create አድርገንም አይተን ነበር። የመጀመሪያውን ክፍል ቪዲዮ ማየት ከፈልጋችሁ link ኡ እታች description ላይ አለ። እሱን ከፍታችሁ ማየት ትችላላችሁ። ሙሉ መረጃውን ልታገኙ ትችላላችሁ። በመጀመሪያው ክፍል cover ያደረግነውን አዲሱን የዳሽን Super App account ኣችንን activate አድርገን ለመጠቀም የግድ በአቅራቢያችን ወዳለ የዳሽን ባንክ ቅርንጫፍ መሄድ እንዳለብን ተነጋግረን በይደር አቆይተነው ነበር። በያዝነውም ቀጠሮ መሰረት በዚህ ቪዲዮ አዲሱን የዳሽን Super App account ኣችንን activate ለማስደረግ እንዲሁም ከዳሽን ባንክ account ኣችን ጋር ለማያያዝ ያሉትን ሙሉ ሂደቶች አብረን እንመለከታለን። በዛውም ውስጥ ከገባን በኋላ ያሉትን ሙሉ feature ኦች አንድ በአንድ በተግባር አብረን የምንመለከት ይሆናል ማለት ነው። አብራችሁን ቆዩ።
Derete Tech Solution. Dashen Super App. Complete Guide.
ስለዚህ አዲስ የዳሽን Super App account create ካደረግን በኋላ activate አስደርገን ከዳሽን ባንክ account ኣችን ጋር ለማያያዝ እንዲሁም authorize ለማስደረግ በአካል በአቅራቢያችን ወዳለ የዳሽን ባንክ ቅርንጫፍ ከሄድን በኋላ የሚሰጡን ፎርም አለ። የዳሽን Super App የሂሳብ ማያያዣ ቅጽ የሚል screen ኑ ላይ የምታዩትን አይነት ፎርም ይሰጡናል። ያቺን ፎርም ሞልተን ከመታወቂያችን ጋር ከሰጠናቸው በኋላ የሞላነውን መረጃ ፎርሙ ላይ አይተው system ላይ ይህንን የእኛን የዳሽን Super App account activate ለማድረግ ሲሞክሩ ወዲያውኑ ባስመዘገብነው ስልክ ቁጥር OTP ወይም ደግሞ one time password ይደርሰናል ማለት ነው። DB Super App ከሚባል አድራሻ one time password ይደርሰናል። ይሄንን one time password ይጠይቁናል እነሱ፣ እሱን እንሰጣቸዋለን ማለት ነው። ልክ ያቺን one time password እንደሰጠናቸው የዳሽን Super App account ኣችን ከዳሽን ባንክ account ኣችን ጋር መያያዙን ወይም ደግሞ link መደረጉን የሚያሳይ SMS ይደርሰናል ማለት ነው። Screen ኑ ላይ እንደምታዩት SMS ይደርሰናል። ዳሽን ባንክ ከሚል አድራሻ ነው ይሄ የሚደርሰን። ዳሽን ባንክ account ኣችን ከዳሽን Super App account ኣችን ጋር link መደረጉን የሚያሳይ SMS ይደርሰናል። ይህንን SMS ማየት እንችላለን ማለት ነው። ከዚህ በኋላ የሚመለከተው ሰው ደግሞ ከዳሽን Super App account ኣችን ጋር የተያያዘውን account ያጸድቅልንና መጠቀም እንችላለን ማለት ነው። ስለዚህ authorize ከተደረገ በኋላ ገብተን ውስጥ ያሉ ነገሮችን መጠቀም እንችላለን ማለት ነው። ስለዚህ ዳሽን Super App account ኣችን activate ከተደረገ በኋላ፣ ከባንክ account ኣችን ጋር እንዲያያዝ ከተደረገ በኋላ authorize ይደረግና መጠቀም እንድንችል ይሆናል ማለት ነው። ስለዚህ authorize ካስደረግን በኋላ login እናደርጋለን ወደ ዳሽን Super App account ኣችን። Login ለማድረግ ከዚህ በፊት account ኡን create ስናደርግ የሰጠነውን PIN code መስጠት ይኖርብናል ማለት ነው። ስለዚህ ያቺን PIN code ባለ 6 digit PIN code አስገብተን ወደ ዳሽን Super App account ኣችን login ማድረግ ይኖርብናል ማለት ነው። ልክ login ካደረግን በኋላ የምናየው interface ይህንን ይመስላል። እዚህ ጋር show የምትላለች፣ እቺን አይኗን ምልክት ፕረስ አድርገን balance ኣችንን ማየት እንችላለን። በጀት የሚል አለ። ይሄም በጀት የሚለውን ፕረስ አድርገን set your budget የምትላለች፣ እሷን ፕረስ እናደርጋታለን። ከዛ እዚህ ጋር weekly፣ monthly፣ yearly budget set ማድረግ እንችላለን። ለምሳሌ monthly የሚለውን ከመረጥኩኝ በኋላ ገንዘቡን ምን ያህል በጀት እንደሚይዝ እዚህ ጋር አስቀምጣለሁ። 20 ሺህ ብር ሰጠሁት። ከዛ date set ማድረግ እችላለሁ። Start date እና end date set አደርጋለሁ። Set date የምትለዋን ፕረስ አድርጌ February 19 ጀምሮ set ያድርግልኝ። ቀኑን ከመረጥኩኝ በኋላ done የምትለዋን እጫናለሁ። ከዛ end date ደግሞ አስገባለሁ። End date የምትለዋ ላይ ፕረስ አድርጌ መቼ ነው end date ኡ? March 19 አልኩኝና ከዛ done የምትለዋን እጫናለሁ። አሁን time ኡን set አድርጌያለሁ። ከዛ በኋላ set budget የምትለዋን እጫናለሁ ማለት ነው። Set budget የምትለዋን ከተጫንኩ በኋላ budget set successfully ብሎኛል። ከዛ done ብዬ እወጣለሁ ማለት ነው። በጀቱን set ካደረግኩኝ በኋላ category add እንዳደረግ ደግሞ እድል ይሰጠኛል። Add category የምትለዋ ላይ እጫንና እዚህ ጋር የተለያዩ category ዎችን add ማድረግ እችላለሁ። ስም እየሰጠኋቸው በተለያዩ color ኦች አድርጌ የበጀት category add ማድረግ እችላለሁ። ለምሳሌ rent ልንለው እንችላለን። Rent ካልነው በኋላ add category እንለዋለን። Rent ላልነው category ስንት ብር ነው የምንመደበው? ለምሳሌ 10,000 ብር ለ rent በጅቻለሁ። Add category limit ብየዋለሁ። ከዛ category add አረገልኝ፣ done አልኩት። ከዛ ሌላ category አሁንም add ማድረግ እችላለሁ። Add category ብዬ እዚህ ጋር ለምሳሌ ከዚህ ውስጥ የምትፈልጉትን ትመርጣላችሁ እናንተ። ለምሳሌ እዚህ ጋር ትራንስፖርት ልበለው። Color ኡን እዚህ ጋር እንደፈለጋችሁ መቀያየር ትችላላችሁ። የምትፈልጉትን color ከዚህ ጋር ትመርጣላችሁ። ለምሳሌ ይቺን መርጬ ትራንስፖርት ልበለው። ስም ካልሰጣችሁት እቺ active አትሆንም። ትራንስፖርት አልኩት። ከዛ add category አልኩት። ለትራንስፖርት ስንት ብር ልመድብ? ለምሳሌ 1000 ብር ላድርገው።
1000 ብር ላድርገው። Add category limit አልኩት። ከዛ done አልኩት። ይሄ budget selection on transfer የሚለው በጀት create ስናደርግ on ያደረግነው ነው። ዋናው ጥቅሙ ምንድን ነው? የተለያዩ ክፍያዎችን ስንፈጽም፣ ገንዘብ ስናስተላልፍ፣ እንዲሁም የሞባይል ካርድ ስንሞላ ከበጀታችን ላይ ወይም ከያዝነው በጀት ላይ ቀንሶ እንዲወስድ ማድረግ ስንፈልግ የምንጠቀምበት ነው ማለት ነው። ስለዚህ budget selection on transfer የሚለውን on አድርገን ከሆነ የተለያዩ ክፍያዎችን ስንፈጽም፣ ገንዘብ ስናስተላልፍ፣ እንዲሁም የሞባይል ካርድ ስንሞላ ከያዝነው በጀት ላይ ልውሰድ አልውሰድ የሚለውን የሚያስመርጠን ነው ማለት ነው። በዚህ መልኩ በጀት add ማድረግ እንችላለን። Add ላደረግነው በጀት category ደግሞ expense add እናደርጋለን። Add ላደረግነው በጀት category ለምሳሌ rent ለሚለው ላዩ ላይ ፕሬስ ባደርግ እዚህ ጋር expense add እንዳደርግ እድል ይሰጠኛል። Add expense ብዬ የምፈልገውን ያህል expense፣ ምን ያህል ነው ለቤት ኪራይ ያወጣሁት ምን ያህል ነው የሚለውን set ማድረግ እችላለሁ። ለምሳሌ 2000 ብር አልኩኝ። 2000 ብር ካልኩ በኋላ add expense የምትለዋን እጫናለሁ። ከዛ expense added አለ፣ done አልኩት። ከዛ በኋላ expense add አድርጌያለሁ። ከያዝኩት ለቤት ኪራይ ከያዝኩት 10,000 ብር ውስጥ ምን ያህል እንደተጠቀምኩ እንደዚህ አስቀምጦልኛል። በዚህ መልኩ በጀት set ማድረግ እንችላለን ማለት ነው። እዚች ጋር ሜኑዋ ላይ click አድርገን በጀቱን delete ማድረግ እንችላለን። Anytime edit ማድረግ እንችላለን። እዚህ ጋር category ላይም ፕሬስ አድርገን የምንፈልገውን anytime category ውን edit፣ delete ማድረግ እንችላለን። የያዝነውንም expense edit ማድረግ እንችላለን፣ delete ማድረግ እንችላለን ማለት ነው። ስለዚህ በዚህ መልኩ በጀት set አድርገን ልንጠቀም እንችላለን ማለት ነው። ወደ ዳሽን ባንክ ገንዘብ መላክ ከፈለግን send to ዳሽን የምትለዋን ፕረስ እናደርግና send to ዳሽን የምትለዋን ፕረስ አድርገን የዳሽን ባንክ account እዚህ ጋር አስገብተን continue ብንለው ወደ ዳሽን ባንክ ይልክልናል ማለት ነው። Send to other bank የምትለዋን ደግሞ ፕረስ አድርገን የምንፈልገውን ባንክ ከዚህ ውስጥ እንመርጣለን። ለምሳሌ ንግድ ባንክን ብመርጥ የባንክ account ኡን እዚህ ጋር አስገባለሁ። የባንክ account ኡን እንዲህ ካስገባው በኋላ continue እለዋለሁ። ወዲያውኑ ይሄ የባንክ account የማን እንደሆነ ከነስሙ ያሳየኛል። እላዩ ላይ ፕረስ አድርግና እላዩ ላይ ፕረስ ካደረግኩኝ በኋላ account number ኡን ከላይ ያሳያል። ምን ያህል ገንዘብ መላክ እንደምፈልግ እዚህ ጋር አስገባለሁ ማለት ነው። ለምሳሌ ይህን ያህል ገንዘብ መላክ ብፈልግ የገንዘብ መጠኑን እንዲህ አስገብቼ እዚህ ጋር send money የምትለዋን እጫናለሁ ማለት ነው። የትኛው ነው አሁን እዚህ ጋር budget selection on transfer የምትል on አድርጋችሁ ከሆነ ከየትኛው በጀታችሁ ነው ማስተላለፍ የምትፈልጉት? ለ rent ከያዛችሁት ነው፣ ለትራንስፖርት ከያዛችሁት ነው ምናምን የሚል ነገር ያስመርጣችኋል። ይህንን ካልፈለጋችሁ skip ማለት ትችላላችሁ። አሁን እንደምትመለከቱት እዚህ ጋር ሙሉ መረጃውን ይሰጣችኋል። ገንዘቡን ከመላኩ በፊት፣ confirm ከማድረጋችሁ በፊት ሙሉ መረጃ ይሰጣችኋል። ለማን እንደምትልኩ፣ የላኪው account number፣ የተቀባዩ account number፣ የ recipient ኡ number እንደዚህ ሙሉውን በዚህ መልኩ ያሳያችኋል። የምትከፍሉትንም service charge በዚሁ መልኩ ከቫት ጭምር ምን ያህል እንደምትከፍሉ ያሳያችኋል። Status ኡ unpaid ነው። አሁን ይህንን ሙሉውን መረጃውን እንደዚህ አይታችሁ ከጨረሳችሁ በኋላ ይከፈል ብላችሁ የምትወስኑ ከሆነ confirm ማድረግ ትችላላችሁ ማለት ነው። ካልሆነ cancel ማድረግ ትችላላችሁ ማለት ነው። ስለዚህ መላክ የምንፈልግ ከሆነ confirm የምትለዋን እንጫናለን ማለት ነው። እንደምትመለከቱት successful መሆኑን money successfully sent አለ። በዚህ መልኩ detail መረጃውን ሰጠኝ። Success አለ። አሁን የላኩት ገንዘብ ሄዷል። ወዲያውኑ እንደደረሰ ያሳያል። በዚህ መልኩ ገንዘብ ማስተላለፍ እንችላለን ማለት ነው። ይሄ ደረሰኝ ይሄንን እንደ ደረሰኝ ልትጠቀሙበት ትችላላችሁ። ከፈለጋችሁ share የምትለዋን ፕለስ አድርጋችሁ ለላካችሁለት ሰው በቴሌግራም ወይም በሌላ አማራጭ ልትልኩለት ትችላላችሁ። በዚህ መልኩ ገንዘብ ማስተላለፍ እንችላለን ማለት ነው። ሌላው ከዚሁ ከዳሽን Super App ወደ ቴሌብር ወይም ደግሞ ወደ ሳፋሪኮም ኤምፔሳ ገንዘብ ማስተላለፍ እንችላለን። ያንን ማድረግ ከፈለግን send to wallet የምትለዋን ፕረስ አድርገን ወደ ቴሌብር፣ ወደ ኤምፔሳ ገንዘብ ማስተላለፍ እንችላለን ማለት ነው። ለምሳሌ ወደ ቴሌብር ማስተላለፍ ብፈልግ ቴሌብር የሚለውን መርጬ እዚህ ጋር ስልክ ቁጥሩን አስገባለሁ። ከዛ continue እለዋለሁ። Continue ካልኩት በኋላ እንደምትመለከቱት ስልክ ቁጥሩን ከስልኩ ባለቤት ጋር ወይም ደግሞ ከቴሌብር account ኡ ባለቤት ጋር እንደዚህ ያመጣልኛል። ይሄንን እላዩ ላይ ፕረስ አድርግና የምፈልገውን ወደ ቴሌብር መላክ የምፈልገውን amount አስገብቼ send money ማለት ነው የሚጠበቅብኝ ማለት ነው። Send money ስለው እዚህ ጋር ከበጀቱ ልቀንስ ወይስ አልቀንስ የሚል ያስመርጠኛል። Skip ለውና ይሄንን እንደዚህ detail ኡን ወደ ቴሌብር ለማስተላለፍ የምፈልገውን amount ሙሉ መረጃውን ይሰጠኛል ማለት ነው። Payer name ኡ ማን ነው? Payer account ኡ የትኛው ነው? Recipient name ኡን፣ recipient number ኡን ሙሉውን በዚህ መልኩ ያሳየኛል። ስለዚህ ለመክፈል ከተስማማው confirm የምትለዋን እጫንና ክፍያውን መፈጸም እችላለሁ ማለት ነው። ወዲያውኑ እንደምትመለከቱት message ም ይደርሰኛል ማለት ነው። ገንዘቡን ማስተላለፌን message ይደርሰኛል። ከዳሽን ባንክ ይህን ያህል ገንዘብ ደርሶሃል የሚል message ደረሰኝ እንደምትመለከቱት screen ኑ ላይ። ስለዚህ በዚህ መልኩ ከዳሽን Super App ወደ ቴሌብር ወይም ደግሞ ወደ ኤምፔሳ ገንዘብ ማስተላለፍ እንችላለን ማለት ነው። ይህንንም እንደ አንድ አማራጭ ልንጠቀምበት እንችላለን። እዚህ ጋር ደግሞ chat banking የሚባል አለ። ዳሽን Super App ን የሚጠቀሙ ሌሎች ሰዎች ካሉ ከነሱ ጋር chat ማድረግ እንድንችል የሚረዳን ነው። እዚህ ጋር ፕረስ አድርገን ሌላ የዳሽን Super App ተጠቃሚ ካለ ከእሱ ጋር chat ማድረግ እንችላለን። በዚህ መልኩ የምንፈልገውን message እንልክና chat ማድረግ እንችላለን ማለት ነው። Chat ማድረግ ብቻ ሳይሆን እዚሁ ከዚህ chat window ሳንወጣ እዚች ጋር ሜኑ አለች። እቺ menu press አድርገን ገንዘብ መላክ እንችላለን፣ ገንዘብ መጠየቅ እንችላለን፣ የሞባይል ካርድም መሙላት እንችላለን ማለት ነው። በዚህ መልኩ ልንጠቀምበት እንችላለን። Merchant payment የሚለው ላይ ፕረስ አድርገን ደግሞ ለገዛችሁት ነገር ክፍያ በዳሽን Super App አማካኝነት መፈጸም ትችላላችሁ ማለት ነው። ስለዚህ merchant ID ውን እዚህ ጋር ታስገባላችሁ ወይም ደግሞ QR code ኡን scan ታድርጉና በዛ መልኩ ልትከፍሉ ትችላላችሁ ማለት ነው። ሌላው request የሚል ነው። እቺ request የምትለዋ ከምንፈልገው የዳሽን Super App ተጠቃሚ account ኡን ከዳሽን Super App ጋር ካገናኘ የዳሽን ባንክ ተጠቃሚ ወይም የዳሽን ባንክ ደንበኛ ገንዘብ መጠየቅ እንችላለን። ስለዚህ እዚች request የምትለዋ ላይ ፕሬስ አድርገን request money የምትለዋን መርጠን የምንፈልገውን ገንዘብ እዚህ ጋር type አድርገን ልንጠይቅ እንችላለን ማለት ነው። ለምሳሌ account number ኡን እናስገባለን። ከማን ነው መጠየቅ የምንፈልገው? እሷን አስገብተን ገንዘብ መጠየቅ እንችላለን ማለት ነው። እዚህ ጋር QR code scanner አለ። እቺን QR code scanner ለተለያዩ ጉዳዮች ልንጠቀምበት እንችላለን ማለት ነው። ሌላው የሞባይል ካርድ መሙላት ከፈለግን ደግሞ እዚህ mobile top up የሚለው ላይ ፕረስ አድርጌ እንደምትመለከቱት ኢትዮ ቴሌኮም የሚል አለ፣ ሳፋሪኮም የሚል አለ፣ ዳሽን Super App ሁለቱንም አንድ ላይ ይዞልን መጥቷል። ይሄ በጣም ጥሩ ነገር ነው። ከዚህ ቀደም ቴሌብር የምንጠቀም ከሆነ ለኢትዮ ቴሌኮም ብቻ ነው የምንሞላው። ሳፋሪኮም ደግሞ ኤምፔሳ የምንጠቀም ከሆነ ለሳፋሪኮም ብቻ ነበረ ስንሞላ የነበረው። ዳሽን Super App ሁለቱንም አንድ ላይ ይዞ መምጣቱ በጣም ጥሩ ነገር ነው፣ ወድጄዋለሁ። ስለዚህ የሞባይል ካርድ መሙላት የምፈልግ ከሆነ ለምሳሌ ለኢትዮ ቴሌኮም መሙላት ብፈልግ ኢትዮ ቴሌኮም የሚለውን እመርጥና እዚህ ጋር ስልክ ቁጥሩን አስገባለሁ ማለት ነው። ለራሴ ነው ለሌላ ሰው ነው የሚለውን አስገባለሁ። ለምሳሌ ለሌላ ሰው ብል ስልክ ቁጥሩን እዚህ ጋር ማስገባት ይኖርብኛል ማለት ነው። ስልክ ቁጥሩን እንዲህ ካስገባው በኋላ continue እለዋለሁ። ልክ continue እንዳልኩት እዚህ ጋር መረጃውን ያሳየኛል። ከየትኛው account እንደምቀንስ ያሳያል። ያለኝንም balance እዚህ ጋር ያሳያል። ከዛ የስንት ብር ካርድ እንደምሞላ እመርጣለሁ። እዚህ ጋር የምሞላውን amount እንዲህ ከመረጥኩ በኋላ continue አልኩት። Continue ካልኩት በኋላ ከበጀትህ ልቀንስ አልቀንስ የሚለውን እዚህ ጋር ያሳየኛል። Budget selection on transfer ን ያስመርጠኛል። Skip ልበለው ለጊዜው። ስለዚህ ይህንን መረጃ እንደዚህ ያሳየኛል። Detail ኡን የስንት ብር ካርድ እንደሆነ፣ ከየትኛው account እንደሚቀንስ፣ ለማን ለየትኛው ቁጥር እንደሚሞላ እንደዚህ አይነት ሙሉ መረጃ ይሰጠኛል። ከዛ ይህንን አይቼ ለማረጋገጥ confirm እለዋለሁ። ልክ confirm እንዳልኩት ለሚሞላለት ሰው ቆርጦ በዚህ መልኩ ካርዱን ሞላ ማለት ነው። Top up successful አለ እንደምትመለከቱት። Receipt ኡን ከፈለጋችሁ እናንተ ከዚህ ጋር share ማድረግ ትችላላችሁ። Receipt የምትለዋ ላይ ፕሬስ አድርጋችሁ ደግሞ በ PDF format መውሰድ ትችላላችሁ። እንዳስፈላጊነቱ ይህንንም ልትጠቀሙበት ትችላላችሁ ማለት ነው። በዚህ መልኩ ለሳፋሪኮም ወይም ደግሞ ለኢትዮ ቴሌኮም ስልክ ካርድ መሙላት እንችላለን ዳሽን Super App ን በመጠቀም ማለት ነው። ሌላው bill payment ነው። የተለያዩ የ utility bill ኦችን መክፈል እንችላለን። ለትምህርት ቤት፣ ለዲኤስቲቪ፣ ለኢትዮጵያን ኤርላይንስ፣ ለ traffic management ለነኚህ ለነኚህ bill መክፈል እንችላለን ማለት ነው። Micro finance የሚል አለ። ይህንን በሌላ ጊዜ አብረን እናየዋለን። የአዋጭ ID ማስገባት እንዳለብኝ ስለሚጠይቅ ለጊዜው እሱን አልያዝኩም። ስለዚህ እሱን በሌላ ጊዜ እንመለስበታለን። በጀት ቅድምም አይተነዋል። የባንክ statement generate ማድረግ እንችላለን። የ3 ወር የባንክ statement generate ማድረግ እንችላለን። እስከ 3 ወር ድረስ የባንክ statement generate ማድረግ እንችላለን። ከ3 ወር በላይ ከሆነ error ይሰጣችኋል። እሱም እዚህ ጋር ቀኑን እንመርጣለን። ለምሳሌ ከ December 1 እስከ February 1 ድረስ መረጥኩኝ። ከዛ generate እለዋለሁ። Data ካገኘ generate አድርገው ይሰጠኛል ማለት ነው። ካላገኘ ደግሞ data not found ወይም statement not found ይላል ማለት ነው። ስለዚህ በዚህ መልኩ እንጠቀምበታለን። እዚህ ጋር የተለያዩ mini app ኦች አሉ። Super App ን Super App የሚያሰኘው በውስጡ የያዛቸው የተለያዩ mini app ኦች ስለሆኑ ለጊዜው የተወሰኑ mini app ኦች አሉ። እንደምትመለከቱት see all የምትለዋን ፕረስ አድርጋችሁ ስትመለከቱት እነኚህ mini app ኦች አሉ። እነኚህን mini app ኦች በመጠቀም የተለያዩ አገልግሎቶችን እንደየተዘጋጁለት ዓላማ ልናገኝ እንችላለን ማለት ነው።
እዚህ ጋር ደግሞ አዳዲስ የዳሽን ባንክ account ኦችን ከዳሽን Super App ጋር link ማድረግ እንችላለን። ለጊዜው አንድ የዳሽን ባንክ account ነው ከዳሽን Super App account ጋር link ያደረግኩት። ተጨማሪ link ማድረግ ከፈለግኩኝ link other account የምትለዋ ላይ ፕረስ አድርጌ account ኡን እዚህ ጋር አስገብቼ link ማድረግ እችላለሁ ማለት ነው። ሌላው እዚህ ጋር transaction የሚል አለ። የሆነ ያከናወንነው transaction ካለ transaction ላይ ፕረስ አድርገን list ኡን ሊያሳየን ይችላል። Profile የምትለዋ ላይ ደግሞ ፕረስ ብናደርግ እዚህ ጋር banking setting የሚል አለ። Banking setting የምትለዋ ላይ ፕረስ አድርገን default bank account set ማድረግ እንችላለን። ከአንድ የዳሽን ባንክ account በላይ ከዳሽን Super App ኣችን ጋር link ልናደርግ እንችላለን። ስለዚህ ከአንድ በላይ የዳሽን ባንክ account link አድርገን ከሆነ ከዳሽን Super App ኣችን ጋር default account ኡን set ማድረግ እንችላለን። ለጊዜው አንድ ብቻ ስለሆነ ያንን አሳይቶኛል። Profile information የሚለው ላይ ደግሞ ፕረስ አድርጌ እዚህ ጋር የ customer ID ውን፣ full name ኡን፣ ስልክ ቁጥሩን፣ ምን ያህል account ኦች ከዚህ super app ጋር link እንደተደረጉ ያሳያል። የባንክ account ኡን ያሳያል። እነኚህን መረጃዎች ማየት እንችላለን ማለት ነው። PIN መቀየር ከፈለግንም እዚህ ውስጥ profile የምትለዋ ላይ ገብተን change PIN የምትለዋን ፕረስ እናደርግና PIN code ኣችንን መቀየር እንችላለን ማለት ነው። አሁን የምንጠቀምበትን እናስገባለን። ከዛ አዲሱን PIN እናስገባለን ማለት ነው። PIN ከረሳን እዛው branch ላይ ነው reset የሚያደርጉልን። ስለዚህ ያንን ማወቅ ይኖርብናል ማለት ነው። PIN የተሳሳተ PIN የምናስገባ ከሆነ አምስት ጊዜ ይጠብቀንና lock ያደርገዋል። ስለዚህ PIN ከረሳን reset PIN የምትለዋን ፕረስ በማድረግ እዛው shop ላይ ወይም ደግሞ የባንኩ branch ላይ reset ያደርጉልናል ማለት ነው። ሌላው biometric authentication መጠቀም እንችላለን። በአሻራ login ማድረግ የምንፈልግ ከሆነ እቺን on እናደርግና አሻራችንን እንሰጣለን ማለት ነው። ስለዚህ አሻራችንን እንደዚህ set አድርገናል ማለት ነው። Success አለ። Success፣ biometric authentication successful መሆኑን ነገረኝ። ከዚህ በኋላ በአሻራ login ማድረግ እችላለሁ ማለት ነው። PIN ኡን ማስገባት ሳይጠበቅብኝ እሱን መጠቀም እችላለሁ። ያም አንድ ነገር ነው። ሌላው የኢሜይል አድራሻ መጨመር እችላለሁ። Email notification የምትለዋ ጋር የኢሜይል አድራሻዬን አስገብቼ transaction ሲኖር ወይም ደግሞ OTP ምናምን ባስገባሁት ኢሜይል አድራሻ እንዲገባልኝ ማድረግ እችላለሁ። የኢሜይል አድራሻዬን እንደዚህ አስገብቼ add email እለዋለሁ። የኢሜይል አድራሻውን ለማስገባት OTP ይደርሰኛል። አሁን ባስገባሁት ኢሜይል OTP ልኮልኛል። ስለዚህ ያቺን OTP ኢሜይሉ ላይ ሄጄ አይቼ ማስገባት ይኖርብኛል ማለት ነው። በሰጠኝ ቦታ ላይ ማስገባት ይኖርብኛል። Info super app ምናምን ይላል። ስለዚህ እዚህ ጋር የሚልክልኝን ኮድ እዛ ጋር ሄጄ አስገባለሁ ማለት ነው። ስለዚህ እዚህ ጋር የላክልኝን ኮድ እዛ ጋር ሄጄ አስገባለሁ። እቺ time ሳታልቅ ማስገባት አለባችሁ። እቺ time ካለቀች እንደገና ሌላ ማስላክ ይኖርባችኋል ማለት ነው። ስለዚህ አዲስ email notification እንዲደርሰኝ ፈልጌ ኢሜይል የምትለዋን ተጭኜ ኢሜይል አድራሻዬን ካስገባው በኋላ ኮድ ላከልኝ ለማረጋገጥ ያችን ኮድ እዚህ ጋር አስገብቼ የኢሜይል አድራሻዬን confirm አድርጋለሁ ማለት ነው። ስለዚህ success, email added successfully አለ። ስለዚህ ከዚህ በኋላ በ SMS ም በኢሜይልም እንዲደርሰኝ ማድረግ እችላለሁ። ወይም ደግሞ በኢሜይል እና በ SMS ብቻ option ያስመርጣል እንደምታዩት እዚህ ጋር። ስለዚህ በሁለቱም እንዲደርሰኝ ከፈለኩ በሁለቱም ማድረግ እችላለሁ። በ SMS ብቻ ከሆነ ደግሞ በ SMS ማድረግ እችላለሁ። እንደምፈልገው መምረጥ እችላለሁ ማለት ነው። ስለዚህ email notification እንዲደርሰኝ add አድርጌያለሁ ማለት ነው። አሁን ባየነው መልኩ ቋንቋ መቀየር እችላለሁ። አምስት ቋንቋዎች እንዳሉት ባለፈው ተነጋግረናል። ስለዚህ ቋንቋ መቀየር ከፈለጋችሁ ቋንቋውን መቀየር ይቻላል። Frequently asked questions አለ። Customer support contact ማድረግ ከፈለጋችሁ fee ና tariffs ቀጥታ ከ website ኡ ከዳሽን ባንክ website ላይ ማግኘት እንድትችሉ ይረዳችኋል። እቺ link press ብታደርጉ ቀጥታ ወደ ዳሽን ባንክ website ይወስዳችሁና እዛ ላይ ያሉ ታሪፎችን ማየት እንድትችሉ ይረዳችኋል ማለት ነው። ያም አንድ ነገር ነው። Privacy policy፣ terms and conditions እነኝህንም ማየት ትችላላችሁ። እዚህ ጋር ይሄ የዳሽን Super App account ከዚህ device ጋር link ተደርጓል። ስለዚህ unlink ማድረግ ከፈለግን ባለፈው አይተነዋል። Unlink የምትለዋን ተጭነን unlink ማድረግ እንችላለን ማለት ነው። ስለዚህ ዳሽን Super App ን በዚህ መልኩ ልንጠቀምበት እንችላለን። ሁሉንም ውስጥ ያሉትን functionality ዎች ዛሬ account ኡን activate ካስደረግን በኋላ በዚህ መልኩ ማየት ችለናል ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ እንደዚህ አይነት ጠቃሚና ወቅታዊ መረጃዎችን ማግኘት ትችላላችሁ። አመሰግናለሁ።